ሰላም ጤና ይስጥልኝ። ይህ ምጥን የተሰኘውና ሙሉ የአማርኛ ፊልሞችን በአጭሩ በመተረክ ለእናንተ የምናቀርብበት የ YouTube ቻናላችን ነው። ከወደዳችሁ subscribe፣ ሌሎች እንዲመለከቱት ከፈለጋችሁ like ማድረግ ትችላላችሁ። ወደ ዛሬው የፊልም ታሪክ በቀጥታ ስናመራም የፊልሙ ታሪክ የሚጀምረው ሜሮን የተባለች የአዲስ አበባ ዩኒቨርሲቲ ተማሪን በማሳየት ነው። ዮሴፍ የተባለ ወንድሟ በመኪና ተቀብሏት ምሳ ይጋብዛታል። ወዲያው ትዕይንቱ ወደ አንድ ቤት ያመራናል። የአቶ መሸሻና የወይዘሮ የውብዳር የቤተሰብ ሐኪም የሆነው ዶክተር ጌታሁን በር ሲያንኳኳ እናያለን። ዮሴፍ ሜሮንን ሊያመጣ እንደሄደ ከቤት ሰራተኛቸው የሰሙት ወይዘሮ የውብዳር ተበሳጩ። ዶክተሩ ጌታሁን በጨዋታ መሃል ዮሴፍ የሜሮን እውነተኛ ወንድሟ መሆኑን ጠየቀ። አንድ ቤት እስካደጉ ድረስ ወንድምና እህት ናቸው የሚል ምላሽ አገኘም። የስጋ ወንድሟ መሆኑን አጥብቆ ሲጠይቅ በጉዲፈቻ ያሳደጉት ልጅ መሆኑን ነገሩት። በመሃል አቶ መሸሻ በቤት ስልክ ደውለው ዶክተር ጌታሁን እንዳይጠብቃቸውና ስራ ላይ መሆናቸውን ተናገሩ። ወይዘሮ የውብዳርና ዶክተር ጌታሁን ምሳ ቀርቦ ሲጫወቱ ትርንጎ ስለተባለች እህቷ አንስተው ያወራሉ። የትርንጎ በሕይወት አለመኖር እንደሚያንገበግባቸው ወይዘሮ የውብዳር ፎቶዋን እያዩ በሀዘን ተከዙ። በመሃል ሜሮን ሰላምታ ሰጥታ ትገባለች። አቶ መሸሻ ለጸሐፊያቸው ከሚሰጡት የስራ መመሪያ በቆዳ ኤክስፖርት የተሰማሩ ባለሀብት እንደሆኑ እናውቃለን። ዶክተር ጌታሁን ከእህቱ ሀና ጋር ይኖራል። ሀናና ሜሮን እንዲቀራረቡ ፍላጎት አለው። ሜሮንን የማግባት ፍላጎት ስላለው በእህቱ ሀና በኩል መቅረብ ይፈልጋል። ወይዘሮ የውብዳር ሜሮን ልብሷን እንድትለብስና ዶክተር ጌታሁን ወደ ጠራው የምሳ ግብዣ እንድትሄድ ይጠይቋታል። ዮሴፍ ለምን አብሯቸው እንደማይሄድ ስትጠይቅ እንዳልተጋበዘ ነገሯት። ዶክተር እንዴት እንዳልጋበዘው ዮሴፍ የሜሮንን እግር እያሸ ጠየቀ። ሜሮንም የመሄድ ፍላጎት አልነበራትም። በዶክተር ጌታሁን ቤት ብሉ ጠጡ፣ ግብዣው ተጀመረ። ወይዘሮ የውብዳር ሰርግህን ለመብላት ያብቃን የሚል ምርቃት ሰነዘሩ። የውጭ ስልክ እንዳላቸው በመናገር ብቸኝነቱ እንዲበቃው እንዲያገባ ነግረው ተወጡ። ዶክተር ጌታሁን ኬክ ቆርሶ ሻምፓኝ ከፍቶ ግብዣውን ቀጠለ። በዚህ መሃል ሜሮን በመካከላቸው ከሚገኙት ሴቶች የትኛዋ ፍቅረኛው እንደሆነ ጠየቀችው። እሱ የሚያያት እሷ የማታየው፣ እሱ የሚያውቃት እሷ የማታውቀው እንደሆነ ነገራት። እናም ዶክተር ብላ እንዳጠረው ነገራት። በዚህ መሃል እንደሚወዳት ነገራት። እሷም መውደድ ትልቅ ነገር እንደሆነ ገልጻ አለፈችው። ወንድሟ ከሜሮን ውጭ ሌላ ሴት እንደማይታየው እህቱ ለጓደኞቿ ተናገረች። የቤቱ ከሰበሰባቸው ጌጦች አንዱን በስጦታ አበረከተላት። ዮሴፍ የሜሮንን እግር እንዲፍታታ ሲያለማምዳት ድንገት ሳመችው። ሜሮን ከአባቷ ጋር ስለ ዶክተር ጌታሁን ጥሩነት ማውራት ጀመሩ። ግብዣው ላይ ዮሴፍ ቢገኝ አቶ መሸሻ ፍላጎት ነበር። ወደፊት ድርጅታቸውን ተረክበው እንዲመሩላቸው እንደሚፈልጉ፣ ዮሴፍ በሕይወቷ ሊረዳት የሚችል ልጅ እንደሆነም ተናገሩ። የሕይወቷ አጋርና መከታ እንደሚሆን ሲነግሯት ደነገጠች። ዮሴፍ እናቷ ያ ወፍ ዘራሽ ብለው ሲናገሩት መከፋቱን ለሜሮን ይነግራታል። እውነተኛ አባትና እናቱን የማወቅ ጉጉቱ ጨመረ። በዚህ መሃል ማዘኑን የተረዳችው ሜሮን እንዲዝናኑ ፈታ እንዲሉ ፈልጋ መጨፈር ጀመሩ። አለማቸውን ሲቀጩ እንመለከታለን። በማግስቱ ዶክተር ጌታሁን ሜሮንን ከዩኒቨርሲቲው በር ተቀብሎ እቤት ካደረሳት በኋላ ያ በጉዲፈቻ ያሳደጋችሁት ልጅ ብሎ ሲናገር ሜሮን ከፋት። በዚህ አጋጣሚ ለትዳር እንደሚፈልጋት ሲነግራት እሷም የምትወደው ፍቅረኛ እንዳላት ነገረችው። በእድሜ የማይመጥናት እንደሆነና ማሰብ እንደማትፈልግ ነግራው ተለያዩ። ሜሮን ራሄል የምትባል ጓደኛዋ ቀዶ ሕክምና ስለምታደርግ ሆስፒታል እንደምታድር አባቷን አስፈቀደች። ይህ ሰበብ መሆኑንና ለመዝናናት ወጣ ለማለት እንደሆነ የምናውቀው ሁለቱ ከተገናኙ በኋላ ነው። እናም ወደ ባህር ዳርቻ በመሄድ ሲዝናኑ እናያለን። በመሀል ተቀምጠው ሲያወሩ ያለ ኮንዶም የፈጸሙት ወሲብ በእርግዝና እንዳይጠናቀቅ ስጋቱን ገለጸም። ሜሮንም ከሱ መውለድ እንደምትፈልግ ነገረችው። ወላጆቿ ከሱ ማርገዟን ከሰሙ ጥሩ እንደማይሆን ነገራት። ሁለቱም አብረው የመኖር ፍላጎት እንዳላቸው በማውራት ፍቅራቸውን ገለጹ። በቀጣዩ ቀን ጠዋት ዶክተር ጌታሁን የላካቸው ሽማግሌዎች ልጅህን ለልጃችን የሚል ጥያቄ ለአቶ መሸሻ አቀረቡ። ዶክተር ጌታሁን መሆኑን ሲያውቁ ቁጣቸው ገነፈለ። ይህ ባለጌ ሁለተኛ ደጃፌን እንዳይረግጥ በማለት ሽማግሌዎችን አሰናበቱ። የዶክተር ጌታሁን እህት የሆነችው ሀና ሜሮንን አግኝታ ጨዋታ ጀመሩ። በእድሜ የአባቷ እኩያ እንደሆነ የእሷ type እንዳልሆነና ፍቅረኛ እንዳላት ለሀና አስረዳቻት። የስራ ባልደረቦቹም ካልወደደችውና ካልፈለገችው ብዙ እንዳይለፋ መከሩት። እሱ ግን የፈለገውን ነገር ካላገኘ በቀላሉ እጅ እንደማይሰጥ ተናገረ። አቶ መሸሻ ቤት ውስጥ እራት ቀርቦ እየተመገቡ ሜሮን ገበታ ጥላ በመውጣቷ ተቆጡ። ሆስፒታል ሄዳ ስትመረመር የ50 ቀን ነፍሰ ጡር መሆኗን አወቀች። እሷም ሳታስበው ማርገዟን ተናግራ ማስወረድ ይቻል እንደሆነ ዶክተሩን ጠየቀች። በዚህ ደረጃ ማስወረድ አደገኛ እንደሆነ አወቀች። ሄሞፊሊያ የሚባል የደም መፍሰስ ችግር እንዳለባት ማስረዳት። ከዮሴፍ ጋር ቁጭ ብለው ምን ማድረግ እንዳለባቸው ማሰብ ጀመሩ። ዮሴፍም ሲል እንሰማዋለን።
አንድ idea መጣልኝ።
የሜሮን እናት በስልክ ደውለው ከወፍ ዘራሹ ልጅ ማርገዟን ለአቶ መሸሻ በቁጣ ገንፍለው እርምህን አውጣ አሉት። እየከነፉ ወደ ቤት መጡ። ሁለቱም ተያይዘው መጥፋታቸው ተሰማ። ወይዘሮ የውብዳር የልጃቸውን አስክሬን ከመቀበል ዮሴፍን አግብታ እንድትኖር መረጡ። አቶ መሸሻ የሰው መሳቂያ መሳለቂያ መሆን እንደማይፈልጉ ገለጹ። ጉልበታቸው ስር ተደፍተው ለመኗቸው። ሁለቱም በፍጹም መጋባት የለባቸውም አሉ። ዮሴፍን ጠልተውት እንዳልሆነ ግን ተናገሩ። ሜሮንና ዮሴፍ ደብዛቸውን አጥፍተው ከኮበለሉ አንድ ወር አለፋቸው። ወላጆቻቸው እንዳይጨነቁና ሰላም መሆናቸውን እንዲያውቁ መልእክት ላኩ። የቤታቸው የጥበቃ ሰራተኛ የሆነው አጎናፍር ሁለቱንም እንዳገኛቸው ለአቶ መሸሻ አስረዳ። እንዲጋቡ እንዲፈቅዱላቸው እንደሚፈልጉ ሲነግራቸውም አበዱ። አቶ መሸሻ ተቆጡ። ዮሴፍ ከሌላ ሴት የወለዱት የአብራካቸው ክፋይ እንደሆነ ለሁለቱም እንደተናገረ ጥበቃው አስረዳ። ይህን ሲነግራቸው ጽንሱን ለማቋረጥ እንደወሰኑ አቶ መሸሻ ሰምተው እፎይ አሉ። አቶ መሸሻ ወደ ዶክተር ጌታሁን አመሩ። ያን ጊዜ ሽማግሌዎቹን በቁጣ ያሰናበቱት ለመግደርደር እንደሆነና ደግሞ እንዲልካቸው ጠየቁት። ዶክተር ጌታሁንም የፈሰሰ ውሃ አይታፈስም አለ። ከሲስተር እጸገነት ጋር ቀለበት እንዳሰረ ነገራቸው። ንዴታቸው መቆጣጠር አቅቷቸው ተሳድበው ወጡ። ዮናስና ሜሮን ክትትል ወደሚያደርግላት ዶክተር አመሩ። ጽንሱን በፍጥነት ማስወረድ እንደምትፈልግ ተናገረች። 10 ሳምንት እንዳለፈውና የደም መፍሰስ ችግር እንዳለባት ራስን ማጥፋት እንደሆነ ሊያሳምናት ሞከረ። ከጽንሱ በላይ የእሷ ሕይወት እንደሚያሳስበው አስረዳት። እሷ ግን ጽንሱን ልትወልደው እንደማትችል በለቅሶ ገለጸች። ዶክተሩ አልተቀበላትም። በባህል ሕክምና ጽንሱን ማስወረድ አለብኝ ብላ ወሰነች። ዮሴፍም ምን ማድረግ እንዳለባት ግራ ተጋባ። እናም ተያይዘው ከአንዲት ጓደኛዋ ጋር ወደ ልምድ አዋላጅ ሴትዮ ሄዱ። መጀመሪያ የሚሰጧት መድኃኒት ጽንሱን እንደሚገለውና ሁለተኛው የምትጠጣው ጽንሱን የሚያፈራርስ እንደሆነ ተነገራት። ለምን ለማስወረድ እንደወሰኑ ስትጠይቀው የዮሴፍ እናት የወይዘሮ የውብዳር እህት ትርንጎ እንደሆነች፣ የሁለት እህትማማቾች ልጆች እንደሆኑ አስረዳት። አቶ መሸሻ ከሚስታቸው እህት የወለዱት ልጅ መሆኑን ያወቁት አሁን ነበር። ሜሮን እውነተኛ እህቱ ነች። ሜሮን የወሰደችው መድኃኒት ከአቅሟ በላይ በመሆኑ ድንገተኛ ክፍል ውስጥ ገባች። ነገር ግን በሕይወት መትረፍ አልቻለችም። አቶ መሸሻም በነበራቸው ደም ግፊት paralyzed ሆኑ። ዮሴፍም ከብዙ ስቃይና መከራ በኋላ አዲስ ሕይወት ጀምሮ በማሳየት ፊልሙ ይጠናቀቃል። አቀራረባችንን ከወደዳችሁት like፣ ቀጣይ ምጥን ፊልሞች ታሪካቸው ባጭሩ እንዲደርሷችሁ subscribe በማድረግ ቤተሰብ ይሁኑ።